ሰላም፣ እንዴት ናችሁ? አቤኔዘርና ጸጋነን፣ ባቤ and Grace በቲክቶክ ስማችን ማለት ነው። ይህ የመጀመሪያ ዩቲዩብ ቪዲዮአችን ነው። Subscribe በማድረግ ቤተሰብ ሁኑ፣ አበረታቱን። ራሳችንን እናስተዋውቃችኋለን ዛሬ እና ቲክቶክ ላይ የጠየቅናቸውን ጥያቄዎች ዩቲዩብ ላይ እንመልሳለን ብለን ያቆየናቸውን ጥያቄዎች እንመልሳለን ማለት ነው። ዛሬ ለመተዋወቅ ያክል ማለት ነው። ማታቁን ሰዎች ልትኖሩ ስለምትችሉ ደግሞ በደንብ ያው ቲክቶክ ላይ ገብታችሁ ባቤ and Grace ብላችሁ ቪዲዮቻችንን ማየት ትችላላችሁ። እስቲ ዛሬ ራሳችንን እናስተዋውቃችሁ ለዩቲዩብ ቤተሰቦቻችን ደግሞ ማለት ነው። እኔ አቤኔዘር እባላለሁ፣ አቤኔዘር ፍቅሩ።
እኔ ጸጋ ዳንኤል እባላለሁ።
አገልጋይ ነኝ፣ ዘማሪ ነኝ። ከዚህ በፊት ሁለት መዝሙሮች በቪዲዮ ለቅቄያለሁ ዩቲዩብ ላይ።
እኔም የራሴን ትንሽ ስራ እሰራለሁ፣ የግል ስራ በቃ።
እና እስቲ ጥያቄዎቹን እንመልስ። ቲክቶክ ላይ live ስንገባ፣ ቪዲዮ ስንለቅ በ comment የሚጠየቁ ጥያቄዎች ናቸው። ለመተዋወቅ ያመቹናል ብለን ያሰብናቸው ጥያቄዎች ስለሆኑ እነሱን እንመልሳለን። የመጀመሪያ፣ መጀመሪያ የተያያችሁበት አጋጣሚ?
መጀመሪያ
ትዝ ይልሻል?
አዎ፣ በጣም።
እንዴት ነው መጀመሪያ የት ነው ያየሽኝ? እስቲ።
Church፣ እናንተ church ነው መጀመሪያ ቀን ኧረ እባክህ።
እኔን ፈልገሽ መጥተሽ? ምን ልታደርጊ መጥተሽ ታዲያ?
እናቴ ነች ይዛኝ የመጣችው።
ምን ልታደርጊ?
ፕሮግራም ልካፈል።
በያ ታዲያ።
ፕሮግራም ልካፈል እናቴ ይዛኝ ሄደች። አጋጣሚ ቤት ነበርኩኝ።
እኔን ፈልገሽ አይደል?
ታውቃለች ያው በዛ ሰዓት።
እሺ፣ church ልትካፈይ መጥተሽ?
መጣሁኝ። እናቴ አጋጣሚ ይዛኝ መጣች። በቃ አየሁት። ከዛ ሌላ ህብረት ላይ ድጋሜ አየሁት፣ እንደዚህ አየሁት።
እንዴት አየሁት ማለት ነው?
በቃ normal ጀርባህን እንደው ዘማሪ ነበር የቸርቹ፣ ግን ሲዘምር አላየሁትም። አጋጣሚ እኔ የሄድኩ ሰዓት ወርደክ ነው።
ጀርባዬን አይተሽ እንዴት ወደድሽኝ?
አልወደድኩም። እንዴ ማነው ወደደከ ወደደች ያለ?
አይ አሪፍ ጀርባ አለኝ ማለት ነው።
ጀርባህን ያየሁት ያን ቀን የመጀመሪያ ያየሁት ማለት ጀርባህን ያየሁት። ጀርባህን ነው ያየሁት።
ግን ያልገባኝ ነገር እንዴት ጀርባ እንዴት ልታስተውዪ ቻልሽ?
ወርደክ ነበረ፣ ዘምረህ ወርደህ ነበር። እኛ የደረስነው።
ታውቂኝ ነበር ከዛ በፊት?
አላውቅም። ማሚ ግን ታወራ ነበር።
Okay። አይ ጀርባዬን
ማሚ የምታወራው ምንድን ነው? እዛ ተዋወቅንበት አሁን አብረን አይደል?
እሺ፣ እኔ ደግሞ ያየኋት መጀመሪያ የዛን የመጣች ቀን በአካል አላየኋትም። ጓደኛዬ ግን ካሜራማን ስለነበር የቸርቿ ፎቶ አንስቷት ቆንጅዬ ልጅ መታለች ዛሬ church አረ ምናምን እያለ ሲያወራ ከካሜራው ላይ ነው ያሳየን ማለት ነው። እኔና ጓደኞቼ። እውነትም ቆንጅዬ ናት።
አመሰግናለሁ በጣም ማመንህም።
አዎ፣ እና ጥቁር ሊፕስቲክ ተቀብታ፣ ጅንስ በጅንስ አርጋ፣ ከውስጥ ነጭ ቲሸርት፣ ከዛ old school አዲዳስ ጫማ
ወይ ጉድ!
አርጋ ነበር። ያው ብዙ አላየኋትም፣ አዎ፣ ብዙ አላየሁሽም ነበረ። እና እኔ መጀመሪያ ያየኋት በፎቶ ነው። ከዛ በኋላ ግን ድጋሚ church መጣች ድጋሚ። ከዛ የዛ ቀን አየኋት። ከዛ በኋላ የት ነበር የተገናኘ የተያየ ነው?
ከዛ በኋላ ሌላ ህብረት ላይ ተገናኘን። ከዛ አይቻለሁ አይደለ ምናምን ነገር አልኩት። እሱም አዎ የት ነው ማቀሽ? እዛ አይቼሻለሁ እኛ church ምናምን አለ።
የሆነ team ነበራችሁ?
Team ነበር። አዎ።
እኔ እኮ የለሁበትም ነበር።
እንደውም እሱ ጭራሽ የሌለበት team ውስጥ ነው
ምን ላደርግ መጣሁ?
Invite ተደርገን የመጣው።
አንቺን ፈልጌ አለመሆኑ ምን ያህል እርግጠኛ ነሽ? እዛ እንዳለሽ አውቄ ተከታትዬሽ አለመሆኑ።
Invite ተደርገህ ነው የመጣው። በምንም ተአምር እኔ እዛ እንዳለው ልታውቅ አትችልም።
ኧረ አዎ፣ ጓደኞቼ ናቸው invite ያደረጉት።
ከዛም ጓደኞቹ ይዘውት መጡ። አጋጣሚ እንዴ ይሄ ልጅ ምናምን ነገር አልኩኝ።
ይሄ ልጅ
2 ቀን ነበር እዛ ያየሁክ። እዛ እናንተ Church 2 ቀን መጥቼ፣ ሁለት ሐሙሶች መጥቼ አንድ ቀን ጀርባ ነው፣ አንድ ቀን ደግሞ በስነ ስርዓት አይቻለሁ።
ጀርባውን ያየሁት።
በቃ ለዛ እዛ ሳይክ ሶስተኛ ሆነብኝ ማለት ነው። So አውቃለሁ አይደል ምናምን ነገር አልኩት።
ሰላም ተባባልን።
ተባባልን።
እኔም አወኩሽ እኛ church መጥተሽ ነበር ምናምን ብዬ።
አዎ።
ከዛ በኋላ ግን በተደጋጋሚ እኛ church ለምንድን ነው የምትመጪው የነበረው ነው እኔ አሁን ያልገባኝ ነገር።
በተደጋጋሚ መጣ ስለነበረው በጣም አሪፍ ፕሮግራም ነበረ። Church ኣቸው by the way የሚገርም ብታዩ፣ በተለይ ዘማሪው የሚገርም ነበር።
ይሁን ችግር የለውም ይሁን። በተደጋጋሚ ብቻ እኛ church መምጣቷን ቀጠለች።
አዎ መጣሁ።
ከዛ በኋላ ያው በተደጋጋሚ ስመጣ ያው እኔም ስልኳን ጠየቅኳት።
መጥቻለሁ።
በተደጋጋሚ የሚመጣ ሰው ስልክ
የማይመስል ታሪክ አታውራ።
ያው በሆነ አጋጣሚ እንዲህ ብቻዋን ቆማ ዝናብ ተጠላ ፕሮግራም አልቆ
እኔ ምስኪን ለመምሰል
ፕሮግራም አልቆ ዝናብ ተጠለለች። እኔ ከጓደኞቼ ጋር ተሰብስበን ነበር። እሷ ግን ብቻዋን ፈንጠር ብላ ቆማ ሰዓት ያው ያሳዝናል። የሰው ልጅ ብቻውን ዝናብ ላይ ቆሞ ሄጄ ዝናብን ብቻሽ ላይ አትቆሚ፣
ነይ ተቀላቀይ።
ተቀላቀይ ብዬ
አመሰግናለሁ ብዬ እኔም ሰው አገኘው ብዬ ተቀላቀልኩ።
ቀላል አገኘሽ እንዴ ታዲያ?
ውይ ያው በጣም የምትገርም ሰው እኮ ነህ።
ከዛ በኋላ ተቀላቀለች። ከዛ ሸኘናት። ስልኳንም ተቀበልኩ። ምንም አትታዘቡኝ እንዴ። ከዛ ማታም hi ብዬ ላኩ እንዴ።
እኔ ግን መለስኩልክ ነው ዋናው ነገር።
ለምንድን ነው ግን ማትመልሺው ሰው hi ሲልሽ?
Hi ብዙ ሰው ይላል።
እሺ ብቻ text ምናምን ማውራት ጀመርን። ከዛ ጓደኛውን ማለት ነው normal ጓደኛ፣ ጥሩ ጓደኛ፣ ከሌሎቹ እንደውም እኛ ነጠል ብለን በጣም ተግባባ።
እንትናችን አዎ ገጠመ።
ጓደኝነታችን አዎ በጣም ጠንክሮ ነበረ። አንድ 6 ወር ወይ 7 ወር አካባቢ ጥሩ ጓደኛ ሆነን ቀጠልን ማለት ነው። እና እንደዛ ነበረ። ሁለተኛ ቀድሞ ያፈቀረው ማን ነው?
እኔ እንጃ እንግዲህ ማን ያፈቀረው?
ከባድ ጥያቄ ነው። በዚህ ለምን መሰላችሁ?
አዎ በእውነት አዎ።
የጠየቀው ከሆነ እኔ ነኝ የጠየቅኩት። ይሄ ችግር የለውም። መጠየቅም አይደለም፣ ቀድሞ አፈቅርሻለሁ ያለው እኔ ነኝ። ግን ያፈቀረው ስለሆነ በጓደኝነት ባለንበት time የፍቅር feeling ተፈጥሯል ብዬ አምናለሁ እኔ። እና እሱ feeling ቀድሞ ማን ጋር እንደነበረ አሁን በእርግጠኛነት መናገር ይከብዳል። ግን ያው እኔ ጋር ነው የሚመስለኝ፣ ሲመስለኝ ነው።
ለምን?
በጣም እንዋደድ ጓደኞች ነበር።
አዎ በጣም በጣም እንዋደዳለን። እኔ ደግሞ እርግጠኛም አልነበርኩም እንጂ አንተ ራሱ ከነገርከኝ በኋላ ራሱ አፈቅረዋለሁ
እርግጠኛ መሆን ሌላ ነገር ነው። እርግጠኛ መሆን እኮ ሌላ ነገር ነው። ግን እንዴ ለምን እንደሚያዘው እርግጠኛ ላትሆኚ ትችያለሽ።
ሌላ ነገር አይደለም። እያያዘ
ግን ቀድሞ ያፈቀረው እኮ ነው አፍቅረሽ ሊሆን ይችል ነበር ጓደኛም እያለን ቀድመሽ አንቺ።
አዎ፣ እሱስ ልክ ነው።
ምክንያቱም በጣም ከምታስቡት በላይ ነበረ ምንዋደድ የነበረውና ብቻ እኔ ጋር ግን ይመስለኛል። ምክንያቱም እኔ ትንሽ
ከሁለት አንዳችን በቃ it's okay።
ትንሽ አበዛው ነበር ጓደኝነትም ላይ። I think በጣም የምትገርም ጓደኛ ነበረች እና በቃ ከዛ በኋላ የሆነ ቀን normally እንደምንገናኘው ተገናኝተን እስከዛ ሰዓት ድረስ ግን እውነት ለመናገር እኔ እንዳፈቀርኩሽ አላምንም ነበር። እዛ moment ላይ ግን ምን እንደተሰማኝ አላውቅም። እኔ አንቺ ልጅ አፍቅሬሻለሁ መሰለኝ አልኳት። እሷም ዝም አለችኝ ማለት ነው። ከዛ ቤት ገብተን text ስንደረግ ምንም እንዳልተፈጠረ አውሬ ከ3 ወር በኋላ ነው የነገረችኝ እሷም እንደምታፈቅረኝ። ታዲያ እቺ ልጅ። እሺ፣ የመጨረሻ እንዴት ወደ ፍቅር ግንኙነት ገባችሁ? አዎ እኔ እንደማፈቅርሽ ተናገርኩ፣ አንቺ አልተናገርሽም። ከዛ በኋላ እንዴት ገባን የሚለውን እስቲ።
እንዴት ገባን? እኔ feeling ኤን እርግጠኛ መሆን ፈልጌ ስለነበረ ትንሽ ጊዜ መውሰድ ነበረብኝ። ማለት መልስ ለመመለስም አይደለም ጊዜ ወሰድኩት።
ልክ ነሽ።
በጊዜ ሂደት ግን አወኩኝ እንደምወድ እንጂ ለአንተ መልስ ለመመለስ አፈቅርሻለሁ ለሚለው ጥያቄ ጥያቄም አይደለም ለዛ እንትን መልስ ለመስጠት እኔም እኮ ለማለት አይደለም ጊዜ ወሰድኩት። ያው እግረ መንገዴን ደግሞ ቁም ነገር ነው።
ግን ቁም ነገር ስለሆነ አሁን
አሁን ቁም ነገር ስለሆነ።
ምክንያቱም አይ እኔም እሷም ጋር የነበረው feeling ምንድነው ስለ relationship ከጀመርን ወደ ትዳር የሚያመራ
ወደ ትዳር ነው። አዎ እኔ አሁን relationship ጀምሬ ተፋትቼ ደግሞ ሌላ እያየሁኝ ምናምን እንደዚህ አይነት mind ስላልነበረኝ፣ በዛ ሰዓት ደግሞ ጭራሽ እንደዚህ አይነት ሀሳብም ስላልነበረኝ በጣም እርግጠኛ መሆን አለብን ለምንጀምረው life፣ ከጀመርኩኝ እኔ ጨርሳለሁ ብዬ ስለማስብ ማለት ነው በእግዚአብሔር እንትን እርዳታ። እና እሱም እንደዛ አይነት አመለካከት ነበረው። አጋጣሚ ባፈቅረውም ባላፈቅረውም already feeling ኡን ነግሮኛል እሱ።
ምንም ጠብቄ አይደለም።
ምንም ጠብቆ አይደለም፣ መልስም ጠብቀ አይደለም።
ሳምነው ነገርኳት። እና ደግሞ ያው relationship ደግሞ ግብ አለው፣ ትዳር ስለሆነ ግቡ አስባ መናገሯን እኔም እደግፋታለሁ። ምክንያቱም እኔም በስሜታዊነት አይደለም የነገርኳት። ሌላ ሰው ሲያየን እናንተማ የፍቅር ግንኙነት ጀምራችኋል የሚያስብል ጓደኝነት
ጓደኝነት ነበር። ነው በጣም ብዙ ሰው ጥያቄ ያቀርብልናል ሁላ፣ እናንተ ጓደኛሞች ብቻ ናችሁ ምናምን የሚል ነገር አለ።
እንዴት ነው ግን እስቲ እሱ moment ባይዚ በደንብ አላውቀውም።
የቱ?
እስቲ ከነሱ እኩል ልስማው። አንድ እስከ 2 ወር ከ3 ወር አካባቢ በኋላ ነው አንቺ ማፈቅራለሁ ያልሽ። ምን ተሰምቶሽ ነው እንደዚህ ያልሽ?
የእውነት የእውነት ነው፣ አላውቅም። አፈቅራለሁ ስትለኝ በጣም ደስ እንዳለኝ ምናምን ነው። ምን ተሰምቷት እንደጻፈች የእውነት የእውነት አላውቅም።
ብቻ በማይመስል ወሬያችን ራሱ አይመስልም። እንደዛ የሚያስብልም ወሬ አይደለም።
Normal ነገር እያወራን ነው። ድንገት ነው።
Normal ነገር እያወራን ነው ግን
አንቺ ጌታን አላውቅም። ምን ተሰምቶሽ ነው?
ጌታ ነው በቃ በጣም የሚገርም ስሜት ውስጥ ማለት እርግጠኛ ነኝ እንጃ አመንኩት ውስጥ ያለውን ነገር መሰለኝ። በቃ ማመን አለብኝ፣ ይሄን ነገር ማመን አለብኝ። በቃ ይሄ ልጅ የምር የምር አፍቅሬዋለሁ ብዬ አሰብኩኝ። በጣም ሰላም ይሰማኝ ነበር ከአንተ ጋር ሳወራ። በቃ እረፍት አለ አይደለ? በቃ ምንም አይጨንቀኝም። በጣም በቃ እና ነፃነቴን በጣም ወደድኩት።
አንዱ እንትን ይሄ ነው ማለት ነው። አሁን ሰው ሰውን ሲያፈቅር
አዎ፣ ነፃነቴን በጣም ወደዋለሁ። እሱ ጋር ተጨንቄ አልሄድም ምናምን እና በቃ የሆነ
ደስ ይላል።
Comfort zone ነበርክና በጣም
ትዝ አለኝ። እወድሻለሁ።
ደስ ይል ነበር። ብቻ በቃ ከዛ አፈቅርሃለሁ እሺ ነገር አልኩ በቃ እና ቆየ ለመመለስ።
ፈነጠስኩ።
እሱ ደግሞ ምንድነው ደግሞ በቃ ልደልተው ሁላ ፈለግኩኝ message ኡን።
ልደልተው።
በቃ ማው ምንድነው በቃ የሆነ የታዘበኝ የሆነ ነገር የሆነ ነበር ይመሰለኝና finally ግን ያው በቃ ስንገናኝ የነበረው እንትን ደስ ይል ነበር በጣም።
እጅግ በጣም አሁን እንደዚህ አስቡት እስቲ።
ውይ በጣም እውነት በጣም።
በጣም ወዳት ጓደኛዬ፣ በጣም አፈቅራት ጓደኛዬ፣ ከዛ አፈቅርሻለሁ ብዬ ዝም ብላኝ፣ ከዛ ከ3 ወር በኋላ
3 ወር አይደለም፣ specifically ራሱ መናገር አዎ፣ ብቻ
ወደዛ አካባቢ በቃ እኔ 3 ወር ነው ግን እኔ ትዝ ይለኛል።
እውነት?
አሁን እርግጠኛ ባልሆንም እንደዛ አካባቢ ነው። ብቻ አፈቅራለሁ መልሳ ስትለኝ የሚሰማኝን ደስታ አስቡት። ከዛ ደግሞ በአካል ስንገናኝ፣ ከዛ officially እንደዛ ነው ወደ ፍቅር ግንኙነት የገባ ነው ማለት ነው።
እና ገባን፣ እግዚአብሔር ይመስገን። ሁሉም ነገር ደግሞ ወደ ጥሩ ነገር እየሄደ ነው።
አዎ፣ በነገራችን ላይ ከ15 ቀን በፊት engage አድርገናል። ቀለበት አድርጌላታለሁ። እሱ ቪዲዮ edit የተደረገ ነው። አሁን ቀጥሎ እሱ ቪዲዮ እንለቃለን።
በስንት ጊዜ ነው ቀለበት ያደረክልኝ?
ከ4 አመት በኋላ ነው ቀለበት ያደረኩላት።
ከ8 ወር 4 አመት ከ8 ወር አካባቢ ሆኖን ነው ቀለበት ያደረገልኝ።
ለምን መሰለህ?
እና ብዙ challenge፣ ይሄን ነገር እናወራዋለን።
ሌላ ጊዜ አይደል?
ሌላ ጊዜ እናወራዋለን። እና ብዙ challenge፣ ብዙ ነገር አልፏል በመሀል። እና እያንዳንዱን አንዳንዴ life ኣችንን share ስናደርግ ለእናንተም በጣም ትልቅ ትምህርት ይሆናል ብለን የምናምናት ነገር ስላለ ነው።
ቲክቶክም ላይ ብዙ ሰው ስለሚጠይቀን ማውራት share ማድረግ አለብን።
አዎ እነዚህ ነገር Share እናደርጋለን በደንብ። በጣም ብዙ ነገር አልፏል። ብቻ ደስ ይላል።
ደስ የሚልም ከባድም ጊዜ አሳልፈናል። በእግዚአብሔር ጸጋና ምሕረት እዚህ ደርሰናል። አሁን ደግሞ ብዙ አይርቅም።
ወደ ትዳሩ መንገድ እየሄድን ነው።
አዎ፣ እየሄድን ነው።
በቃ ደስ ይላል። ብቻ እግዚአብሔር እንደዚህ ለእንትን ሲያበቃ ለፍሬ ሲያበቃ በጣም ደስ ይላል።
ለፍሬ ሲያበቃ በጣም ደስ ይላል። እጅግ በጣም እናመሰግናለን።
በጣም እንወዳችኋለን።
በጣም አድርገን እንወዳችኋለን። Subscribe በማድረግ ቤተሰቦቻችን ሁኑ። Like ም share ም ማድረግ ትችላላችሁ። ቲክቶክ ላይ ገብታችሁ ቪዲዮአችንን ተመልከቱ።
እንወዳችኋለን።
በጣም ነው የምንወዳችሁ። ተባረኩልኝ።
መልካም ጊዜ።
ቀጣይ ቪዲዮአችን የ engagement ቪዲዮአችንን edit የተደረገ ነው already። ሙሉ ታሪኩን በጣም ብዙ ነው የተሰቃዩት by the way። አንቺም ከነሱ እኩል ታይዋለሽ። በደንብ አድርገን ቆንጆ አድርገን ሰርተን እንለቅላችኋለን።
እናመሰግናለን።
ተባረኩ። መልካም ቀን።